አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁልኝ? ዛሬ ደግሞ በሌላ በአዲስ ቪዲዮ መጥቻለሁ። ያ ምንድን ነው? ይኸውላችሁ እንደምታዩት ይሄ ተምር ነው። ይሄ ይኸውልህ በዚህ ነው እየታሰረ የሚመጣው ማለት ነው። ጥሩና መጥፎውን ላይ ያለው ይሄውላችሁ፣ ይሄ ጥሩ ተብሎ ነው። አሁን እንግዲህ እዚህ ድስት ውስጥ ነው ይታጠባል፣ አቧራ ነው። ይሄ ደግሞ መጥፎ ነው። ይሄውላችሁ በሁለት ድስት ነው። ይሄው አንደኛው፣ ይሄው ይሄ ብቻ አይደለም አለ ማለት ነው። አሳያችኋለሁ ሁሉንም። ድምፄን ቀስ እያልኩ ነው፣ ያው ቤት ውስጥ ስለሆንኩኝ ሰዎቹ ጋር ነኝ። ይሄንን እንግዲህ እየለቀምኩ ነው ማለት ነው። መቼ እንደምጨርስ አላውቅም። ሁሉንም አሳያችኋለሁ ማለት ነው። አንዳንዴ በጣም ስራ ስንጨርስ ቁጭ ስንል የሚያሰሩን ስራ ብዙ አይነት አለ በየቤቱና ስንጨርስ ሌላ ያሰራሉ። ይኸውላችሁ ይሄ እጄ ራሱ አቧራው ማለት ነው። አያችሁት? አቧራ ነው። መጥፎውን ይኸው እዚህ ላይ ተወውና መጨረሻ ላይ ወደዚህኛው ድስት ገለብጠዋለሁ ማለት ነው። አያችሁት? እና ሁላችንም ስራ የታዘዝነውን ስራ የቤት ስራችን ያው ሁሌ የምናውቀውን ስራ ከሰራን በኋላ ቁጭ እንዳንል ብዙ ስራዎች ይፈጥሩብናል። ግን ያ ሲፈጠር ደግሞ ግዴታ ቁጭ ብለን መስራት አለብን እላለሁ። አንዳንዴ ይሄማ አልሰራም ብለን መተው የለብንም። ለስራ እስከወጣን ድረስ መስራት አለብን። ይሄ አሁን በጣም ከባድ ስራ ነው። ከምሬ ነው የምላችሁ። ሲታይ ቀላል ይመስላል። ይሄንን መልቀም፣ መምረጥ፣ ይሄንን እንደዚህ ማድረግ፣ ከዛ በኋላ እንግዲህ ያው ይታጠባል ይመስለኛል። በጣም አቧራ አለው። ይኸውላችሁ ይሄ በጣም አቧራ ነው። እጄ ራሱ ምን እንደሚመስል ማለት ነው። አቧራ ነው። እና ይሄንን እንደዚህ እያደረኩኝ ጥሩና መጥፎን እለያለሁ። ተለይቶ የሚያልቅ አይነት አይደለም፣ ብዙ ነው ያለ። ላሳያችሁ። ይሄውላችሁ ይሄ ሁሉ ነው፣ ይሄ ሁሉ ነው ማለት ነው። ይሄ ሁሉ እንግዲህ መቼ ነው የምጨርሰው? ይሄ እንግዲህ እየታሰረ ታውቁታላችሁ፣ ተምር የምታውቁ ልጆች ይሄ ሁሉ እየታሰረ እየፈታው እንትን እለዋለሁ ማለት ነው። እንደዚህ ይፈታል፣ እንዳይፈስ ነው። ገባችሁ? ይሄ የሚታሰረው እንዳይፈስ፣ ተምሩ እንዳይበተን ማለት ነው፣ እንዳይንጠባጠብ ይረዳል። ያያችሁት? ይሄን ሁሉ ነው እንግዲህ ማደርገው ማለት ነው። አሁን እንግዲህ አንዳንዱን እያስገባሁ ነው። ይሄ ውጭ ነው። እዚህ ጋር አንዳንዱን እያስገባው ነው የምፈለፍለው። ሲጨርስ ደግሞ እያስገባው እፈለፍለዋለሁ ማለት እና ስንቶቻችንን እንደዚህ አይነት ስራዎች አድካሚ የሆኑትን ስራዎች የምንሰራው ማለት ነው። በዚህ አጋጣሚ ያው አረብ ቤት ያለ ልጆች ብዙ ሰዎች ስራ የሌለን ይመስላቸዋል፣ ምንም ነገር የማንሰራ ይመስላቸዋል። እና እረፍት እንኳን የለንም ማለት ነው። እረፍት እንኳን አይኖረንም። እረፍት እንዳይኖረን እንደዚህ አይነት ስራዎችን ያመጡብናል። እና ይኸውላችሁ ዛሬ ደግሞ የኔ ውሎ ይሄን ይመስላል። መቼ እንደምጨርሰው ባላቅም ያው በአንድ ቀን እርግጥ አልጨርስም። የቻልኩትን እፈለፍላለሁ፣ የቻልኩትን እተዋለሁ ማለት ነው። ችግሩ ምንድነው? መምረጡ በጣም ያደክማል። ዝም ብሎ እንደዚህ ፈልፍሎ መተው ቢሆን እንደዚህ እየፈለፈለን ይሄ አሁን ምተወው ነው። አንዳንድም አለው ጥሩ ጥሩ ይመስለኛል። እንደዚህ በእጄ አይቼ ነው። እጄ ራሱ ምን ይመስላል ያ አላህ። እና አቧራ ነው እጄን እንደዚህ ያደረገው ማለት ነው። ይሄን ይመስላል። ይኸውላችሁ ይሄንን ዛሬ ነው የፈለፈልኩት። ይኸው እዚህ ጋር ያለውን ያው መርጬ የተውኩት ነው። እንደዚህ ነው የምናደርገው እና አላህ ይገዝሽ በሉኝ። በዚህ አጋጣሚ ደግሞ ያው ጨርሰዋለሁ ተስፋ አለ። እንስራ፣ ሁላችንም ለስራ እስከወጣን ድረስ ስራ መምረጥ የለብንም ማለት ነው። የራሳችንን ጽዳትም ይሁን ስንጨርስ እንደዚህ አይነት ስራ ሲመጣብን ግዴታችንን እንግዲህ መወጣት አለብን ማለት ነው። ብዙዎቹም ሌላ ሌላ ስራ ሊኖር ይችላል። የንግድ ስራቸውንም ሊያሰሩ ይችላሉ። ስራ ስንጨርስና እስከወጣን ድረስ ስራ መናቅ የለብንም። ስራ መስራት አለብን ማለት ነው። ከምር ላቤ ጠብ ብሏል ዛሬ ማለት ነው። እያላበኝ ነው በጣም ሙቀትም ስላለ ይመስለኛል። ሙቀት አለና ይኸውላችሁ እየቀነጠስኩኝ ነው። በዚህ አጋጣሚ ይሄን ላሳያችሁ የመጣሁበት ምክንያት ሁላችንም አረብ ቤት ስንኖር ዝም ብለን ያለ ስራ የአረብ ቤት እንትን ምናምን ይላሉና በጣም ከባድ ስራ እየሰራን እንደምንኖር ነው ሁሉም ጋር ማለት ነው። ቀለል ያለ ስራ አይኖርም መቼስ እና ሰርተን ነው የምናገኘው። ዛሬ የኔ ስራ ውሎዬ ዛሬ አይደለም። ይሄንን እንግዲህ ዛሬ አልጨርሰውም፣ ያው ነገም እሰራዋለሁ። ግዴታ የለም ካልጨረስኩኝ የሚል ግን ግዴታ የለም። እያረፍኩኝ ቁጭ ባልኩኝ ሰዓት ነው የምሰራ። ስራ ስጨርስ ቁጭ ስል እያመጣው ፈለፍለዋለሁ ማለት ነው። ከውጭ ግን አሁን ቤት ውስጥ ሆኜ ነው የምፈለፍለው ቁጭ ብዬ። ይህን ይመስላል ጓደኞቼ። ቤተሰብ ያልሆናችሁም ቤተሰብ ሁኑ። ቤተሰብ የሆናችሁ የምታበረታቱኝ like፣ share በማድረግ አበረታቱኝ እላለሁ። እስኪ ለዚህ ቪዲዮ like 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 እያደረጋችሁ እንድታዩልኝ እላለሁ። ዛሬ ተያይዤዋለሁ። ይኸውላችሁ ይኸው እናንተን እያወራው ስንቱን ፈለፈልኩት መሰላችሁ። እና ስራ ያስከብራል። አረብ ቤት የሚኖር ሰው በጣም በብዙ አይነት ስራዎች ነው። የሁላችንም ስራ ቢለያይም ያለ ስራ የሚቀመጥ አለ ብዬ አላስብም። እና በጣም እጅ ይበላል። ይሄ ደግሞ እጅ ይበላል። ይሄው እጅ ይቆርጣል ማለት ነው። አያችሁ፣ ያማል። እና እንደዚያ ነው። ይኸውላችሁ እየፈለፈልኩኝ ነው። እየመረጥኩኝ ደግሞ ወደዚህ ያደርገዋለሁ ማለት ነው። እና በያላችሁበት ሰላማችሁ ብዝት ትርፍ ይበል። ዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። ጠንክሩ ለማለት ያክል ነው። ሁላችንም እንበርታ፣ ስራ ያስከብረናል። ብዙ አይነት ስራዎች አሉ። አሁን ይሄን ሁሉ ተምር መፈልፈል ማለት ከምር ከባድ ነው እና ያው እንችለዋለን ለማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ ጓደኞቼ። ሰላም ሁኑልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም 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 ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበል።